የጎንደር ዩኒቨርሲቲ 70ኛ ዓመቱንና የሆስፒታሉን 100 ዓመት ምስረታ በይፋ ማክበር ጀምሯል።
በመክፈቻ መርሃ ግብሩ ላይ ዩኒቨርሲቲው ሁለተኛው ራስ ገዝ ዩኒቨርሲቲ እንዲሆን እየተደረጉ ስለሚገኙ ዝግጅቶች ተነስቷል። ጎንደር የሚገኘው ሪፖርተራችን ኤርሚያስ በጋሻው የቀድሞ ተማሪዎችን ጭምር አነጋግሮ ተከታዩን ዘገባ አሰናድቷል።
ፕሮፌሰር ብሩክ ላምቤሶ አንጋፋ የአጥንት ቀዶ ሕክምና ስፔሻሊስት ሐኪም ናቸው። አሁን በአዲስ አበባ እያስተማሩና እየሰሩ ቢገኙም መነሻቸው ግን የጎንደር ዩኒቨርሲቲ ነው። የጎንደር ዩኒቨርሲቲ 70ኛ ዓመትና የሆስፒታሉ 100ኛ ዓመት ምስረታ አከባበር የመክፈቻ መርሃ ግብር ላይ ዝግጅት ክፍላችን አግኝቶ ባነጋገራቸው ጊዜ ጎንደር ከተማሪነት እስከ ቦርድ አባልነት እያሳለፉ የሚገኙበት የሕይወታቸው አካል ስለመሆኑ ነግረውናል።
እንግዲህ እኔ የዛኛው የፈረንጆቹ ሚሊኒየም የመጨረሻ ተመራቂ ነኝ። ከ25 ዓመት በፊት ማለት ነው። ሐኪም የሆንኩት እዚህ ግቢ ነው። ስለዚህ ጎንደር ሲባል የሕክምና ሀሁ የቆጠርንበት መሰረታችን፣ foundation ኣችን፣ ዋናው የተሰራንበት፣ ሐኪም የሆንበት ቤት ስለሆነ ልዩ ስሜት ነው የሚሰማኝ። ከዛ በኋላ ጦርነቱ ጋር አገልግለን ተመልሰን አስተማርኩ እዚህ። ከዚህ ደግሞ specialty አዲስ አበባ ዩኒቨርሲቲ ሄድኩኝ። እዛ ጨረስኩ። ውጭ ሀገር ሄድኩኝ፣ sub specialize አረኩ። ተመልሼ ኢትዮጵያ መጣሁ። አዲስ አበባ እስካሁን ሰራለሁ። ግን እዛ ባለሁበት ደግሞ ይሄንን ከሚመሩት መካከል ከሰባቱ የቦርድ አባላት መሀል አንዱ ነኝ።
ልክ እንደ ፕሮፌሰር ብሩክ ሁሉ በአሁኑ ጊዜ የዩኒቨርሲቲ ቦርድ ምክትል ሰብሳቢ የሆኑት ፕሮፌሰር ተከተል ዮሐንስም ከዩኒቨርሲቲው ጋር ከ40 ዓመት በላይ ታሪክ አላቸው። ያኔ የሚያውቁትን ዩኒቨርሲቲ ከዛሬው ጋር አነጻጽረው እንዲነግሩን በጠየቅናቸው ጊዜ እንዲህ መልሰውልናል።
የሕክምና ካምፓስ ተብላ ጤና መኮንኖችን produce የምታደርግ ትንሽ ግቢ ነበረች። አሁን የተማሪ ቁጥር፣ የመምህራን ቁጥር፣ የፕሮግራሞች ስፋት፣ የ diversification ኑ እጅግ እጅግ በጣም ብዙ ነው። ዛሬ በብዙ ሺዎች የሚቆጠሩ staff ኦች ያሉበት፣ staff ኦች academic staff እና administration staff ያሉበት፣ በብዙ ሺህ የሚቆጠሩ ተማሪዎችን በየአመቱ የሚቀበል፣ ከ undergraduate ባለፈ ድህረ ምረቃ ፕሮግራሞች ያሉት፣ የ PhD ፕሮግራም የከፈተ፣ ብዙ ካምፓሶች ያሉት ትልቅ ተቋም ነው። ስለዚህ ባለፉት 40 ዓመታት እጅግ የተመነደገ ዩኒቨርሲቲ ነው።
የ70 ዓመት ዕድሜ ባለጸጋው ጎንደር ዩኒቨርሲቲ በስሩ የሚገኘውን ማስተማሪያ ሆስፒታል 100ኛ ዓመትም ማክበር ጀምሯል። በዩኒቨርሲቲው ዋና ግቢ በተካሄደው የአከባበር ማስጀመሪያ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተገኝተው ባደረጉ ንግግር ዩኒቨርሲቲው በዘመኑ ስላበረከቱ አስተዋጽኦ ካነሱ በኋላ ስለ ቀጣዩ የራስ ገዝነት መንገዱም ተከታዩን ተናግረዋል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይንም በትምህርት ጥራት ላይ በቁርጠኝነት እንደሚሰራ ተናግረዋል።
በአዲስ አበባ ዩኒቨርሲቲ ምሳሌነት የተጀመረው የራስ ገዝነት እንቅስቃሴ ሚኒስቴር መስሪያ ቤታችን በመጪው 2 ዓመታት 10 የሚሆኑ የመንግስት ዩኒቨርሲቲዎቻችንን ወደ ራስ ገዝነት እንዲሸጋገሩ አልሞ እየሰራና ድጋፍ እያደረገ ይገኛል። ዩኒቨርሲቲው በሕክምናና በጤና ሳይንስ ዘርፎች የተካኑ ባለሙያዎችን በማፍራት ረገድም የላቀ አስተዋጽኦ በማበርከት ላይ ይገኛል። ከእድገቱና ከአንጋፋነቱ ጋር በተያያዘም ለማህበረሰቡ የሚሰጠው የጤና አገልግሎት ጥራት በእኩል እየተራመደ ነው ወይ የሚለውን ጥያቄም እየመለሰ መሄድ ይጠበቅበታል። ሆኖም መጪውን ጊዜ ስናስብ የ21ኛው ክፍለ ዘመን ፈተናዎች እንደ ጎንደር ዩኒቨርሲቲ ያሉ ተቋማት በትምህርትና በምርምር ግንባር ቀደም ሆነው መቀጠል እንዳለባቸው ልብ ማለት ያሻል።
በሀገራችን የትምህርት ስርጭትን ጥራት ተደራሽ ለማድረግ የተደረገው ርብርብ ተገቢና የሚደገፍ ቢሆንም በጥራት ረገድ በርካታ ጉድለቶች እንደነበሩ አይካድም። ይህን የጥራት ችግር መልክ ለማስያዝ በተለይ ከቅርብ ጊዜ ወዲህ ከታች ከመዋለ ሕጻናት ጀምሮ ጠንካራ ስራዎች መሰራት እንዳለባቸው በመንግስት በኩል ታምነውበት እንቅስቃሴዎች እንደተጀመሩም ይታወቃል። እስከዚያው ድረስ ግን ሁላችንም በምንችለው መንገድ ሁሉ የትምህርት ጥራት ጉድለቱን ለማስተካከል መረባረብ ይኖርብናል። ያደረግናቸው ጥረቶች አዎንታዊ ውጤት የተገኘባቸው ቢሆንም ገና ብዙ ስራ እንደሚጠበቅብን ግን አያከራክርም።
ራስ ገዝ ዩኒቨርሲቲ የመሆን ቅድመ ዝግጅቱን በተመለከተ የዩኒቨርሲቲ ቦርድ አባላት በሚመሯቸው ተቋማትና በቦርድ አባልነታቸው እያደረጉ ስለሚገኙት አስተዋጽኦና ቀጣይ ህልማቸውንም አጋርተውናል።
እኔ አሁን የምመራው የኢትዮጵያ ሳይንስ አካዳሚ ከአሜሪካን ኤምባሲ ጋር በመተባበር የግማሽ ሚሊየን USD ፕሮጀክት ዘጠኝ ዩኒቨርሲቲዎችን ወደ autonomous ለማስኬድ ከአሜሪካን ኤምባሲ ጋር agreement ፈርሞ ሰፊ ስራ እየሰራ ነው። እነኚህ የመጀመሪያ ዩኒቨርሲቲ ጎንደርን ጨምሮ ጎንደር፣ ጅማ፣ ሀረማያ እነኚህ የመጀመሪያ ዩኒቨርሲቲዎችን autonomous እንዲሆኑ የ2 ዓመት ፕሮጀክት ነድፈን በዛ ፕሮጀክት እንደ ቦርድ ብቻ ሳይሆን እንደ ኢትዮጵያ ሳይንስ አካዳሚም autonomous እንዲሆኑ የሚደረጉ ስራዎችን እያገዝን እንገኛለን።
ሆስፒታሉ በተለይ ደግሞ center of excellence፣ በቃ ውጭ ሀገር የሚሄዱ ሕክምናዎች ሁሉ ቀርተው እዚሁ የሚያክምበት፣ በ sub specialty በሁሉም ዘርፎች develop የሚያደርግበት፣ የሚያድግበት፣ ሌሎቹ ግቢዎችም ካምፓሶችም ደግሞ የ center of excellence የምርምር ጣቢያዎች፣ ሀሳቦች የሚንሸራሸሩበት፣ ከምንም ነገር ነፃ የሆነ፣ አሁን ሚኒስትሩ በሰጡት አቅጣጫ መሰረት ከምንም ሳይነካካ academic ተልእኮን የሚያሳካ ግዙፍ ተቋም ከተማ፣ ልክ ሌላ ሀገር እንደምናየው ራሱን የቻለ የዩኒቨርሲቲ ከተማ ሆኖ እንዲያዩ ልጆቼ እመኛለሁ።
ነገራችን ላይ የተመሰረተበትን 70ኛ ዓመትና የሆስፒታሉን 100ኛ ዓመት እስከ ሰኔ 2017 ድረስ በተለያዩ መርሃ ግብሮች ማክበር የጀመረው የጎንደር ዩኒቨርሲቲ እስከ 2016 የትምህርት ዘመን ድረስ ከ100,000 በላይ ተማሪዎችን አስተምሮ አስመርቋል።